ሰላም ሰላም፣ ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እነሆ ወላይታ ሶዶ የሚገኘው አብዲራዋ ቲዩብ በድጋሚ በንጋት ፕሮግራማችን ተመልሰን መጥተናል። Like፣ share፣ subscribe ማድረጋችሁን እያስታወስኩኝ ትናንት ምሽት ሌላ ሁለት የእንግሊዝ ክለቦች ከዩሮፓ ሊግ ውጭ ሆነዋል። ሊቨርፑል ከሜዳ ውጭ በአትላንታን 1-0 ቢያሸንፍም በመጀመሪያው leg 3-0 በአንፊልድ ተሸንፎ በድምር ውጤቱ 3-1 አትላንታ ወደ ቀጣዩ ዙር ሲያልፍ፣ በለንደን ዌስትሃም ስቴዲየም ዌስትሃም በሜዳው የቡንደስሊጋውን ቀደም ብሎ ያሸነፈው ያረጋገጠው የዣቪ አሎንሶ ሌቨርኩዘን አስተናግዶ 1-1 በሆነ ውጤት ተለያይተው እንግዲህ ሊቨርፑልና ዌስትሃም ደግሞ ትናንት ሐሙስ ምሽት ከዩሮፓ ሊግ ተሰናብተዋል። እነዚህ ሁለት ክለቦች እንግዲህ በዚህ ሳምንት የእንግሊዝ ክለቦች አራት ሆነዋል። ማንቸስተር ሲቲ፣ አርሴናል ከትናንት በስቲያ፣ ትናንት ደግሞ ሊቨርፑል እና ዌስትሃም ተጨምረው አራት የእንግሊዝ ክለብ በ2 ቀናት ውስጥ ከትላልቅ ግዙፍ ውድድሮች ውጭ ሆነዋል። በዩሮፓ ኮንፈረንስ ሊግ እንግዲህ አስቶን ቪላ ብቻ ነው ተሳታፊ ሆኖ እስካሁን በዘንድሮ የውድድር ዓመት ገፍተው ከሄዱ በግማሽ ፍጻሜ የእንግሊዝ ክለቦች ወደ እስከ ሩብ ፍጻሜ የተጓዙ የእንግሊዝ ክለቦች ውስጥ መካከል አስቶን ቪላ ብቻ ነው ወደ ግማሽ ፍጻሜ መሻገር የቻለው። የቀሩት ሁሉ ወደ ፕሪሚየር ሊግ ተመልሰው በሊግ ላይ ያላቸውን ትኩረት በይበልጥ አጠናክሮ ይቀጥላሉ ማለት ነው። ሊቨርፑልም ትናንትና በአትላንታ 1-0 አትላንታ በሳላ ብቸኛ የፍጹም ቅጣት ምት ግብ ቢያሸንፍም ነገር ግን በመጀመሪያ በአንፊልድ ያጋጠመው ሽንፈት 3-0 ነው እና ወደ ቀጣዩ ዙር ማለፍ አልቻለም። ማርሴና ቤኔፊካን በተጫወቱ ጨዋታ እንግዲህ በ120 ደቂቃ 1-0 ማርሴ አሸንፎ በፍጹም በመለያ ምት ማርሴ በማሸነፍ ወደ ቀጣዩ ዙር በማለፍ ከአትላንታ ጋር ተገናኝቷል። ሮማና ኤሲ ሚላን ባደረጉት ጨዋታ እንግዲህ ሮማ 2-1 በሜዳው አሸንፎ በድምር ውጤት 3-1 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። የዌስትሃም እና የሌቨርኩዘንን አሸናፊ ሮማ እና ሌቨርኩዘን በድጋሚ በግማሽ ፍጻሜ ይገናኛሉ ማለት ነው። የተጠናቀቀው የውድድር ዓመት ሮማ ሌቨርኩዘንን ጥሎ ነበር ወደ ዩኤፋ ዩሮፓ ሊግ ማለፍ የቻለው። ከዛም በሲቪያ እንደተሸነፈ ይታወሳል። በመለያ ምት ጆዜ ረጅሙን የጨዋታ ክፍለ ጊዜ 1-0 እየመሩ ቢቆዩም ከዛም በኋላ በተቆጠረባቸው ግብ 120 ደቂቃ ተጫውተው በመለያ ምት በርካታ ኳሶችን የሮማ ተከላካዮች ስተው ሲቪያ እንዳሸነፈ እናስታውሳለን። እና በዘንድሮ የውድድር ዓመት ደግሞ በድጋሚ በግማሽ ፍጻሜ ከ44 ተከታታይ ጨዋታዎችን በሁሉም ውድድሮች ምንም አይነት ሽንፈት ያላስተናገደው፣ በአምስት ታላላቅ ሊጎች ውስጥ ብቸኛ ክለብ ሆኖ ቀደም ብሎ የሊጉን ዋንጫ ያረጋገጠው፣ እንዲሁም በዲኤፍኤል ካፕ final የደረሰ፣ አሁን ደግሞ በኤሮፓ ሊግ ግማሽ ፍጻሜ የደረሰው የዣቪ አሎንሶ ሌቨርኩዘን እንግዲህ የመጀመሪያውን ጨዋታ በሮም ስታዲዮ ኦሎምፒኮ ከሮማ ጋር ይገጥማል ማለት ነው በቀጣይ ወር። ይሄ የአሎንሶ አስደናቂ የውድድር ዓመት እንደቀጠለ ነው። በዚህ ዙሪያ ሰፋ ያለ ፕሮግራም ጊዜና ሰዓት አመቻችተን ከአባ ጋር በስፋት ለረጅም ደቂቃ የአሎንሶ የስኬትን ጉዞ በራሳችን እይታ ዘርዘር አድርገን የምንመለከትበትን ፕሮግራም ይዘን እንመጣለን ማለት ነው። በተጨማሪም እንግዲህ በዩኤፋ ኮንፈረንስ ሊግ ፊዮሬንቲና ከቪክቶሪያ ፕሌዝን ባደረጉት ጨዋታ 2-0 ፊዮሬንቲና ወደ ቀጣዩ ዙር ማለፉን አረጋግጧል። እንዲሁም ሊል እና አስቶን ቪላ በ120 ደቂቃ 2-1 ውጤት ተጠናቆ በመለያ ምት ኤሚሊያኖ ማርቲኔዝ እንግዲህ የዓለም ዋንጫ አይነት ታሪክ ደግሟል ለአስቶን ቪላ። ከ1982 በኋላ አስቶን ቪላ በታሪኩ ለመጀመሪያ ጊዜ በግማሽ ፍጻሜ ማለፉን ሲያረጋግጥ ማለት ነው። በኡናይ ኤምሬ ደግሞ በዩሮፓ ሊግ እያስመዘገቡ የነበሩትን ውጤት ከዚህ በፊት በሲቪያ፣ በቪያሪያል፣ በበርካታ ክለቦች ሁለት ጊዜ በሲቪያ እንዲሁም በቪላሪያል ከአርሴናል ጋር እስከ final ድረስ በኤሮፓ ሊግ ደርሰው ቼልሲ እንዳሸነፈ እናስታውሳለን። እና በድጋሚ በእነዚህ ውድድሮች ላይ ያላቸውን ልምድና ብቃት እያሳዩ ነው የሚገኙት። ባለፈው ሳምንት አርሴናልን በኤሚሬትስ 2-0 ካሸነፉ በኋላ እንደገና ወደ ፈረንሳይ ተጉዘው ሊልን በመለያ ምት አሸንፈው ወደ ቀጣዩ ዙር አልፈዋል ማለት ነው። እንግዲህ በዘንድሮ የውድድር ዓመት በዋንጫው ፉክክር ላይ ያለው ጉዳይ ትኩረት ስቦ በብዙ መልኩ ወደዛ የአብዛኛውን የእግር ኳስ ቤተሰብ ትኩረት ይሳብ እንጂ የነ ኡናይ ኤመሪ አስደናቂ የውድድር ዓመት በይበልጥ ሰፋ ባለ ፕሮግራም የምንመለከተው ጉዳይ ይሆናል። ምናልባት የዚህ የውድድር ዓመት እንደጀመርን የፕሪሚየር ሊጉ August ላይ ከጀመረ በኋላ ከአምስት ከስድስት ጨዋታ በኋላ ይመስለኛል አባ በዘንድሮ የውድድር ዓመት ፕሪሚየር ሊጉን የሚያሸንፈውን ክለብ የሚወስነው አስቶን ቪላ ነው። አምና በተጠናቀቀው የውድድር ዓመት ብራይተን ነበር እና በዘንድሮ የውድድር ዓመት ደግሞ ለእኔ በግሌ አስቶን ቪላን ያሸነፈ ክለብ፣ በደርሶ መልስ 6 ነጥብ የተቀበለ ክለብ የፕሪሚየር ሊጉ አሸናፊ ይሆናል ብሎ አባ ገምቶ ነበር። የመጀመሪያውን ጨዋታ ሲቲን 1-0 አሸነፈ። በመልሱ ጨዋታ 4-1 ሲቲ ሜዳ ላይ ተሸነፈ። በመጀመሪያው ጨዋታ ከአርሴናል ጋር 1-0 በሜዳው አሸንፎ ኤምሬትስ ላይ 2-0 ማሸነፍ ቻለ። ከአርሴናል 6 ነጥብ፣ ከሲቲ 3 ነጥብ። ከሊቨርፑል ጋር ደግሞ ባደረገው ጨዋታ አንፊልድ ላይ 3-0 ሲሸነፍ ቀጣይ የቪላ ፓርኩ ጨዋታ ከአንድ የመጨረሻው የፕሪሚየር ሊግ ጨዋታ ቀደም ብሎ የሚደረግ ነው እና 37ኛ ሳምንት ላይ የሚደረግ ጨዋታ ነው። እንግዲህ በዛ በቪላ ፓርክ የሚደረገው ውጤት ምናልባት የየርገን ክሎፕን የዘንድሮ የውድድር ዓመት በስኬት ያጠናቅቃሉ በሊጋቸው ላይ ወይስ ምን አይነት ጉዳይ ይፈጸማል የሚለው ከወዲሁ ትኩረት የሚስብ ነው እና ኡናይ ኤመሪ አስደናቂ የውድድር ዓመት ከአስቶን ቪላ ጋር እያሳለፉ ነው የሚገኙት። ከተጠናቀቀው የውድድር ዓመት ጀምሮ የእሳቸው ወደ አስቶን ቪላ ቤት መምጣት ምን ያክል መነቃቃት እንደፈጠረ እየተመለከትን ነው። እንዲሁም ዳንኤል ዲሮሲ ከጆዜ ሞሪኖ ከተረከበ በኋላ እንግዲህ ከፍ ወዳለ ደረጃ ደረሰ ነው የሚገኘው። በሴሪያው ምንም አይነት ሽንፈት ከአንድ ጨዋታ በላይ አላጋጠመውም። ከ10 ጨዋታ ስምንቱን አሸንፎ አንዱን አቻ ተለያይቶ አንድ ጨዋታ ነው የተሸነፈው በመሪው ኢንተር ሚላን 4-2 በሆነ ውጤት። እንዲሁም በዩሮፓ ሊግ እንግዲህ ወደ ግማሽ ፍጻሜ አልፏል። ለሻምፒየንስ ሊግ ለመግባት በሚደረገው ጉዞ ላይ ከአራተኛ ደረጃ ከሚገኘው ቦሎኛ በ4 ነጥብ ነው ዝቅ ብሎ የሚገኙት። ዳንኤል ዲሮሲ የሮማ አሰልጣኝ ሆኖ ሲሾም የነጥብ ልዩነቱ 16 እንደነበር እናስታውሳለን ማለት ነው። ከአራተኛ ደረጃ በወቅቱ ከሚገኘው ኤሲ ሚላን ጋር እና በፍጥነት ነው ወደ top four ለሻምፒየንስ ሊግ የሚደረገው ጉዞ ላይ መድረስ የቻሉት። እንግዲህ የዛሬው ፕሮግራማችን በስፋት ትኩረቱን የሚያደርገው የሊቨርፑል የትናንት ምሽቱን ውጤት ተከትሎ የእንግሊዝ ክለቦች እንግዲህ ከ2013-14 የውድድር ዓመት በኋላ በኤሮፓ ሊግ እና በሻምፒየንስ ሊግ ምንም አይነት ተሳታፊ ክለብ በግማሽ ፍጻሜ ላይ አለማሳተፋቸው ነው። ይህን ተከትሎ እንግዲህ ሌላ ትልቅ ውድድር በእንግሊዝ ፍጻሜውን የሚያገኘው የሻምፒየንስ ሊግ መርሃ ግብር ለሁለተኛ ለሶስተኛ ጊዜ በዌምብሌ ነው final የሚደረገው። ከሶስቱ እንግዲህ ሁለት ተከታታይ የዌምብሌ ፍጻሜ ላይ ምንም አይነት የእንግሊዝ ክለብ አይኖርም ማለት ነው። ለመጨረሻ ጊዜ በዌምብሌ በተደረገው የሻምፒየንስ ሊግ final ማንቸስተር ዩናይትድ ከባርሳ ባደረጉበት ማንቸስተር ዩናይትድ እንግዲህ በወቅቱ የእንግሊዝ ክለብን ወክሎ ነበር የተሳተፈው። አሁን ደግሞ ከዛ በመቀጠል ቦሩሲያ ዶርትሙንድ እና ባየር ሙኒክ በዌምብሌ ተጫወቱ። ሙኒክ ባሸነፈው ጨዋታ በቀጣይ እንግዲህ ለሶስተኛ ጊዜ ነው አሁን በዘንድሮ የውድድር ዓመት የሻምፒየንስ ሊግ ፍጻሜ ዌምብሌ ላይ የሚደረገውና ምንም አይነት የእንግሊዝ ክለብ አይኖርም ማለት ነው። በኤሮፓ ሊግም ደብሊን ላይ ነው ፍጻሜው የሚያገኘው። ለየርገን ክሎፕ ጥሩ ስንብት ይሆናል ተብሎ ሲጠበቅ ቀደም ብለው ከውድድሩ በሩብ ፍጻሜ ተሰናብተዋል ማለት ነው። እንግዲህ ከሊቨርፑል ጋር እየተያያዘ የሚነሱት በርካታ ጉዳዮች አሉ። እሱም በዚህ ፕሮግራም በስፋት እንመለከታለን። ለእንግሊዝ ክለቦች ይሄ ሳምንት አስቀያሚ ሳምንት ነው። ትላልቆቹ ለዋንጫ የሚፎካከሩትም ሌሎችም ክለቦች ከዚህ ከትላልቅ ውድድሮች ውጭ ሆነዋል። ምናልባት ወደ ቀጣዩ ዙር መሻገራቸው ለሚኖራቸው የገቢና ወጪን የማመጣጠን ጉዳይ፣ በክለብ ስኬታማነት፣ የውድድር ዓመቱን በዋንጫ ለማጠናቀቅ ካላቸው ጉጉት የተነሳ በርካታ ጉዳዮች ይነሱ ነበር። ነገር ግን በዘንድሮ የውድድር ዓመት በኤሮፓ ሊግም በሻምፒየንስ ሊግም ምንም አይነት የእንግሊዝ ክለብን አንመለከትም ማለት ነው። እንግዲህ ሊቨርፑል ትናንት ምሽት 1-0 አትላንታ ሜዳ ላይ አትላንታን ቢያሸንፍም ወደ ቀጣዩ ዙር መሻገር አልቻለም። ቀደም ብሎ በአንፊልድ አስደንጋጭ የሆነ የ3-0 ሽንፈት ካጋጠመው በኋላ ሊቨርፑል እንግዲህ ማገገም አልቻለም። በተከታታይ ጨዋታዎችን ጥሎ ነው በድጋሚ ወደ ጣሊያን ተጉዞ በጣሊያንም 1-0 ቢያሸንፍም ነገር ግን በድምር ውጤት 3-1 ተሸንፎ ከዚህ ውድድር ውጭ ሆኖ ሊቨርፑል እንግዲህ በ March 17 በኤፍኤ ካፕ የጥሎ ማለፍ ጨዋታ በኦልትራፎርድ ውጤቱን ባለማስጠበቁ፣ በርካታ ኳሶችን በማባከኑ ምክንያት ማንቸስተር ከሌለበት ተነስቶ 4-3 በ120 ደቂቃ ውጤት አሸንፎ ሊቨርፑልን ከኤፍኤ ካፕ ጨዋታ ውጪ ማድረጉ ይታወሳል። በኤፕሪል 14 ደግሞ ሊቨርፑል በሜዳው በክሪስታል ፓላስ ያለፈው ሳምንት 1-0 ተሸነፈ። ከዛ ቀደም ብሎ በኤፕሪል 11 በዩኤፋ ዩሮፓ ሊግ በሜዳው በአትላንታ 3-0 ተሸነፈ። አሁን ደግሞ በአፕሪል 18 ከዩሮፓ ሊግ ውጭ ሆነ እና ሊቨርፑል ባለፉት ጥቂት ሳምንታት ውስጥ ከሁለት ትላልቅ ውድድሮች ውጭ ሆኑና የርገን ክሎፕ ለአራት ዋንጫ የሚያደርጉትን ጉዞ በአንድ ወር ባልሞላ ጊዜ ውስጥ ከሁለት ዋንጫ ውጭ ሆነው አንዱን የካራባኦ ካፕ አሳክቶ በፕሪሚየር ሊጉ ደግሞ በ71 ነጥብ ሶስተኛ ደረጃ ላይ ከአርሴናል ጋር በነጥብ እኩል ሆነው በጎል ክፍያ ከአርሴናል አንሰው ማንቸስተር ሲቲን ደግሞ በ2 ነጥብ ርቀው ነው የሚገኙትና የየርገን ክሎፕ የዚህ የውድድር ዓመት መጨረሻ እንግዲህ ከሊቨርፑል እንደሚሰናበቱ ተረጋግጧል። እሳቸውን ለመልቀቅ ቀደም ብሎ ውሳኔያቸውን አሳውቀው ሊቨርፑል በአሰልጣኝ ፍለጋ ላይ ነው የሚገኘው። እንግዲህ የየርገን ክሎፕ ሽኝት ከየትኛውም ጊዜ በላይ በሊቨርፑል ደጋፊዎች ዘንድ ተጠባቂ አድርጎት ነበር። ነገር ግን ከሁለቱ ውድድር ውጭ መሆን አሁን በአብዛኛው የሊቨርፑል ትኩረት ወደ ፕሪሚየር ሊግ ብቻ ይሆናል እና ሁሉም ክለቦች ለዋንጫ በሚፎካከሩት የአርሴናልና የሲቲ ትኩረት ቀጥታ ወደ ፕሪሚየር ሊጉ ነው የሚሆነውና አሁን የተጫዋቾችም ጥራት የእያንዳንዱ ተጫዋች ጤንነትም በሙሉ ብቃት ላይ ነው የሚገኙት እና የርገን ክሎፕ ባላቸው አቅም ሁሉ ቀሪ ስድስት ጨዋታዎችን አሸንፈው የዚህም የውድድር ዓመት በስኬት ለማጠናቀቅ ቀሪ ስድስት ጨዋታዎች ናቸው የሚቀሩት እና ምን አይነት ውጤት ይመዘገባል የሚለው ከወዲሁ የሚጠበቅ ነው። ነገር ግን ሊቨርፑል በስብስቡ ሙሉ ቢሆንም አሁንም የሚነሱ ትላልቅ ጥያቄዎች አሉ። ከነዚህ መካከል የሳላ የተደጋጋሚ ጨዋታ ላይ የሚያባክናቸው ኳሶች፣ በትናንትናው ጨዋታ ሊቨርፑል ገና በ7 ደቂቃ ነው በፍጹም ቅጣት ምት በተገኘው ሳላ አስቆጥሮ ሊቨርፑል ቀዳሚ መሆን የቻለው። ቀጣዩን 86 ደቂቃዎች ሊቨርፑል በጨዋታው ላይ ብዙ ሙከራ አድርጓል። ነገር ግን ከረፍት በኋላ የነበረው እንቅስቃሴ በአጠቃላይ ሊቨርፑል ጨዋታውን ለመቀየር ወይም comeback አድርጎ የመጀመሪያውን ውጤት አሸንፎ ወደ ቀጣዩ ዙር ለማለፍ ያላቸው ፍላጎት እንደ መጀመሪያው አጋማሽ አልነበረም፣ ሁለተኛው አጋማሽ ላይ። ይሄን ደግሞ በቁጥር ስንመለከተው 0.04 xG ግብ የሚሆን ኳስ ወይም ጎል የሚሆን ኳስ በመፍጠር እንኳን ሊቨርፑል በሁለተኛው አጋማሽ ዜሮ ነው ማለት ይቻላል። ኢላማውን የጠበቀ ሙከራ ወይም ትልቅ chance ከረፍት በኋላ መፍጠር አልቻለም። ከረፍት በፊት ግን ሁለት ግብ ሊሆኑ የሚችሉትን አጋጣሚ መሐመድ ሳላህ አብክኗል። እነ ሶቦዝላይም እነ ጋክፖም ዲያዝም በተደጋጋሚ ሙከራ አድርገው ከረፍት በፊት የነበረው እንቅስቃሴ በይበልጥ ማራኪ ነበር። ሁለተኛው አጋማሽ ባልተጠበቀ መልኩ ሊቨርፑል ወረድ ብሎ በ mid block እና በ low block እያፈራረቀ የሚጫወተው የጃን ፓውሎ ጋስፔሪኒ አትላንታ ውጤታማ ነበር እና ማለፉም በሁለቱ ጨዋታዎች በ180 ደቂቃ በአጠቃላይ ባየነው እንቅስቃሴና ውጤታማ ጉዞ የአትላንታ ከሊቨርፑል የተሻለ ነበር እና ወደ ቀጣዩ ዙር ማለፉ ለአትላንታ 100% ተገቢ ነበር እና ምናልባት ለእንግሊዝ ክለቦች፣ ለቀጣይ ትላልቅ አሰልጣኞችን ለመቅጠር ለሚፈልጉ በእንግሊዝም በሌላ ሊጉም ለሚገኙ ክለቦች በቂ የሆነ ማስረጃ ነው የጃን ፓውሎ ጋስፔሪኒ ሊቨርፑል ላይ ያሳዩት የደርሶ መልስ እንቅስቃሴ፣ የተደራጀ መከላከል፣ በተደራጀ ሁኔታ ማጥቃት፣ ሊቨርፑሎችን ከራሳቸው የሜዳ ክልል መስርቶ እንዳይወጡ በርካታውን ደቂቃ ሊቨርፑል በራሱ የሜዳ ክልል ውስጥ የነካቸው ኳሶች ይበልጡ ነበር ከሶስተኛው የሜዳ ክፍል ወይም በአትላንታ የመጫወቻ ክልል ውስጥና ሊቨርፑልን በዚህ መልኩ ተቆጣጥሮ የወጡበት መንገድ አትላንታን በጣም የሚመሰገንና እይታ ውስጥ የሚገባ፣ ነገ ደግሞ ጃን ፓውሎ ጋስፔሪኒ ከፍ ያለ ክለብን ቢይዙ ምን አይነት አቅም እንዳላቸው ያሳዩበት እንቅስቃሴ ነበርና በድምሩ በ3-1 ውጤት ወደ ቀጣዩ ዙር ተሻግሯል ማለት ነው። እንግዲህ በዩኤፋ ዩሮፓ ሊግ በ133 መርሃ ግብር የትኛውም ክለብ በመጀመሪያው ዙር በሜዳው 3-0 ተሸንፎ በሁለተኛው ዙር የቀየረ ክለብ የለም። በኤሮፓ ሊግ ታሪክ እንዲህ አይነት ውጤት ተመዝግቦ አያውቅምና ሊቨርፑልም ትናንት ምሽት ይህን ታሪክ መቀየር ሳይችል ቀርቶ ትኩረቱን ሁሉ ወደ ፕሪሚየር ሊግ እና ፕሪሚየር ሊግ ብቻ አድርጎ የፊታችን እሁድ በክሬቨን ኮቴጅ ፉላምን ይገጥማል ማለት ነው። በሊቨርፑል ቤት ከሚነሱ በርካታ ጥያቄዎች መካከል የመሐመድ ሳላ የሚያባክናቸው ኳሶች ብለናል። ባለፉት አራት ጨዋታ ግብ የሚሆኑ 12 ኳሶችን መሐመድ ሳላህ እንዳባከነ የኦፕታ ስታቲክስ ይገልጻል ማለት ነው። በተጨማሪም የዳርዊን ኑኔዝ በርካታ እድሎችን የማምከኑን ባለፉት መርሃ ግብር ተመልክተናል። አሁን ደግሞ መሐመድ ሳላህ ከብራይተን ጨዋታ ጀምሮ፣ በተለይ በብራይተን ጨዋታ በመጀመሪያው አጋማሽ በፕሪሚየር ሊግ ሪከርድ የሆነ በኤክስጂ ሰባት ግብ የሚሆኑ ኳሶችን በመሳት፣ ከረፍት በኋላ አራት ግብ የሆኑ፣ በአጠቃላይ በጨዋታው 11 ኳስ፣ አሁን በሁሉም ውድድሮች እስከ 18 ግብ የሚሆኑ ኳሶች ወደ ኤክስጂ ተቀይሮ 11 ቀጥተኛ ግብ ላይ ግብ የሚቆጠሩ ኳሶች ተብለው በመሐመድ ሳላ በኩል እየተነሱ ነው የሚገኙትና እንደነ አትሌቲክስ ዘገባ ከሆነ በቀጣይ ሊቨርፑል ለሚኖረው መርሃ ግብር የአጥቂ አማራጫቸው ተሟልቶና በብቁ ሁኔታ ስለተገኘ አፈራርቆ የማጫወት ወይም ሳላን ከ bench የማስጀመር አማራጭ የሚል እያነሱ ነው የሚገኙት። ነገር ግን በሊቨርፑል የአጥቂ quality ውስጥ በየትኛውም የአጥቂ መመዘኛ መሐመድ ሳላህ ሜዳ ውስጥ ቆይቶ የሚያስቆጥራቸው ግቦች ሁሌም ወሳኝነት አላቸው። ነገር ግን በነዛ ሁሉ ደቂቃ ውስጥ የሚያባክናቸው የኳስ ቁጥር ከፍ ማለቱ እነዚህን ጉዳዮች በሁለት መልኩ እንድንመለከት አድርጎናል። ሳላን ማስቀመጥ የሊቨርፑል የፊት መስመር አጥቂ ላይ የጥራትና የአስፈሪነቱን አቅም ይቀንሳል። ሳላን bench ማድረግ ሜዳ ውስጥ በቆዩበት ደቂቃ ደግሞ በርካታ እድሎችን እያባከነ ነው የሚገኘው። በተለይ ከጉዳቱ በኋላ ሳላ የድሮ ይሄ sharp የሆነውን ሳላ ማግኘት አልቻለም እና በቀጣይ የሊቨርፑል በዋንጫ ፉክክሩ ላይ ምን አይነት ለውጦች ይኖራሉ? ወይም ሳላ በቀጣይ በሊቨርፑል ቤት በሚኖረው ስድስት የፕሪሚየር ሊግ መርሃ ግብር አንደኛ በሊጉ በ17 ግብ ከሃላንድ፣ ከፓልመር፣ ከዋትኪንስ በመቀጠል ኮከብ ጎል አግቢነቱን እየተወዳደረ ነው የሚገኘው። በተጨማሪም ደግሞ የሊቨርፑል በዘንድሮ የውድድር ዓመት በሊጉ ያስቆጠራቸውን አብዛኛውን ግቦች በአማካይ ከፍ ያለውን ቁጥር ይይዛል። ስለዚህ የሳላ እዛ ቦታ ላይ መኖር ወይም ቀጥተኛ ግብ ላይ ተሳትፎ የሚያደርግበትን መንገድ ወደ ቀድሞ ብቃቱ የሚመለስ ከሆነ ለሊቨርፑል ትልቅ advantage ነው። ነገር ግን በቅርብ ሳምንታት ውስጥ እንደምንመለከተው በርካታ ኳሶችን የሚያባክን ከሆነ የሊቨርፑል ቀጣይ የዋንጫ ጉዞ ላይ ምናልባት ወሳኝ ነጥቦችን እንዳይጥል ከወዲሁ ስጋት የፈጠረ ነው። በሌላ በኩል ደግሞ በዘንድሮ የሁሉም ውድድሮች፣ በሊግ ውድድሮች እና ባለፉት ጨዋታዎች ላይ ሊቨርፑል በአራት ጨዋታዎች 76 ሙከራዎችን አድርጓል ወይም chance ኦችን መፍጠር ችሏል። ነገር ግን ከነዚህ መካከል ማስቆጠር የቻለው አራት ግብ ብቻ ነው። ይሄ በሊቨርፑል ቤት ትላልቅ ጥያቄዎችን ያስነሳ ነው። በተለይ የአጥቂ ጥራት ከነ ሉዊስ ዲያዝ ጀምሮ ግብ ላይ ያላቸውን ውጤታማነት ቀንሷል። ምናልባት በትናንትናው ጨዋታ ግብ አለማስተናገዱን እንደ ጥሩ ጎን ተደርጎ እየተነሳ ይገኛል። ነገር ግን አትላንታ ወደ ቀጣዩ ዙር ለመሻገር ከማጥቃት ይልቅ እሱ ለሚቆጠሩ ግቦችን መቀነስ ነው ፕላን አድርጎ የመጣውና ግብን ወደ ሊቨርፑል የመጫወቻ ክልል ውስጥ ሄዶ ከማስቆጠር ይልቅ የማይቆጠርበትን የግብ ሂደት አቅዶና አልሞ ነው የመጣውና በአትላንታ ስትራቴጂ ውጤታማ ነበሩ። ነገር ግን ሊቨርፑል ያገኙትን እድሎች እንደ ቀድሞ ወይም ከዚህ በፊት እንደነበረው የሊቨርፑል አስፈሪ የፊት መስመር አጥቂ አልነበረም። በትናንትናውም ጨዋታ ከረፍት በፊት በተለይ ከረፍት በኋላ በአብዛኛው ሊቨርፑል ወደ አትላንታ ጎል የሚሆን ኳስ እንኳን መሞከር አልተቻለም እና ውጤታማ አልነበረም። ከረፍት በኋላ ከረፍት በፊት የነበረው እንቅስቃሴ በይበልጥ የተሻለ ነበር። ከትናንትናው እንቅስቃሴ ከታዩ መልካም ጉዳዮች መካከል የትሬንት አሌክሳንደር አርኖልድ ብቃት ከ8 ሳምንት ጉዳት በኋላ ነው የመጣው። ያሳየው እንቅስቃሴ ጥሩ የሚባል ነበር። የነ ኩናቴ በጨዋታው ኮከብ ተብለዋል። የነ ሮበርትሰን እንደ ቀድሞ overlap እያደረጉ ክለቡ ለማጥቃት በሚፈልግበት ወቅት ጥሩ እንቅስቃሴ እያሳዩ ነበር። ነገር ግን በነ አሌክሲስ ማካሊስተር በኩል ደግሞ የሚታየው ድካምና 52 ጨዋታዎች ሊቨርፑል በዚህ የውድድር ዓመት በሁሉም ውድድሮች አድርጓል እና በርካታውን ደቂቃ የተጫወቱ ተጫዋቾች ሜዳ ላይ ድካማቸው ይታያል። የዚህም ደግሞ አንዱ ማሳያ ማካሊስተር ነው እና ማካሊስተር እና ቫንዳይክ በዚህን ሰዓት በሊቨርፑል ቤት በርካታ ጨዋታዎችን ያደረጉ ተጫዋቾች ናቸውና ከወዲሁ ኳስ እግራቸው ላይ ሲገባ ከዚህ በፊት የነበራቸው ፍጥነት፣ ፍላጎት አሁን ከነሱ ጋር አይደለም። ምናልባት በተወሰነ መልኩ ወረድ ብለዋል። በትናንትናው ጨዋታ ደግሞ የነ ኤንዶን አለመጠቀማቸው የርገን ክሎፕ ያው ከድካምና አፈራርቆ ከመጫወት ጋር በተያያዘ ነው። እንደነዚህ አይነት ሙከራዎች በቀጣይ ጨዋታ ሊቨርፑል በነ ማካሊስተር በኩል ሊያደርግ ይችላል። በተለይ በትናንትናው እንቅስቃሴ 93 ደቂቃ ሙሉ ነው የጨዋታውን ክፍለ ጊዜ የጨረሰው። ከረፍት በኋላ ብዙም እንቅስቃሴው ማራኪ አልነበረም። በራሱ የመጫወቻ ክልል ውስጥ ኳስ በማደራጀት ብቻ ነበር ሲጫወት የነበረው። እንደ ቀድሞ ገፋ ብሎ መጫወት አልቻለም። ያው የ position ም ለውጥ ነበር። ትናንትና በ6 ቁጥር ቦታ እነ ኤንዶ ስላልነበሩ ማካሊስተር ወደኋላ ስበው ነበር ያጫወቱት። በተጨማሪም ደግሞ የሶቦዝላይ ተቀይሮ እስከሚወጣ ድረስ የነበረውም እንቅስቃሴ መልካም የሚባል ነበር። በመጀመሪያው ጨዋታ እንግዲህ ሶስተኛዋ ግብ የተቆጠረችው ከሱ በተነጠቀች ኳስ ነው እና በአንዳንድ የሊቨርፑል ጸሐፊዎች ዘንድ በውጭ ሀገር የሚገኙት ሶቦዝላይ ላይ የተወሰኑ ትችቶችን ሲያስነሱ ነበር እና የተጫዋቹን ብቃትና እንቅስቃሴ ሜዳ ውስጥ ለተመለከተ ሶቦዝላይ መተቸት ምን ያክል በኳስ በኩል ያለንን አመለካከት ነው የሚያሳየውና ትናንትና ደግሞ በይበልጥ እንቅስቃሴው ጥሩ ነበር። በአጠቃላይ ሊቨርፑል ከዩሮፓ ሊግ መልካም ባልሆነ ውጤት ተሰናብቶ በሜዳው ባስመዘገበው ውጤት ምክንያት ከዚህ ውድድር ውጭ ሆኗል። የርገን ክሎፕ አምስት መርሃ ግብር ነው እስካሁን የሊቨርፑል አሰልጣኝ ከሆኑበት ጊዜ ጀምሮ በአውሮፓ ውድድሮች ላይ ሽንፈት ያጋጠማቸው። ከነዚህ መካከል አንዱ የአትላንታ ሆኖ ተመዝግቧል። ሌላኛውና በዘንድሮ የውድድር ዓመት በሊቨርፑል ቤት የመጀመሪያው ሊቨርፑል በውጤታማ ጉዞ ላይ አድርጎ የሊጉ መሪ በነበረበት ወቅት በበርካታ ጉዳቶች ታጅቦ ገባ ወጣ ያሉ ተጫዋቾች በአካል ብቃት በጤንነት በተተራመሰበት ወቅት ነው ሊቨርፑል ከሶስተኛ ደረጃ ተነስቶ አንደኛ መሆን የቻለውና በዛም ወቅት የሊቨርፑል ትልቁ quality የነበረው ክፍት በሆነ እንቅስቃሴ ወይም open play በሚባለው የጨዋታ ሂደት በርካታ ግቦችን ያስቆጠረ ብቸኛ ክለብ ነበር። እንዲሁ በአንድ ወቅት የምናስታውሰው ከኖቲንግሃም ጨዋታ ድረስ ሊቨርፑል በክፍት በሆነ እንቅስቃሴ 36 ግብ ያስቆጠረ ብቸኛ ክለብ ነው እያልን ስናነሳ ነበር በሁሉም ውድድሮች። እና ከአማካይ ወደ ሳላ፣ ከሳላ ወደ አርኖልድ ወይም ወደ ብራድሊ እዛ ጋር በነበሩት አንዳንድ እንቅስቃሴዎች የሚገኙ ግቦች የተጠኑ ናቸው ብለው አንስተን ነበር። ነገር ግን ሊቨርፑል ባለፉት አራት ጨዋታዎች ወይም በ320 ደቂቃ ውስጥ ምንም አይነት ግብ አላስቆጠረም። ክፍት በሆነ እንቅስቃሴ ለመጨረሻ ጊዜ በክፍት በሆነ እንቅስቃሴ ሊቨርፑል ግብ ያስቆጠረው ከብራይተን ጋር ሳላ ያስቆጠራት ግብ ነው፣ 2-1 ሊቨርፑል የሊጉ መሪ በሆነበት ሳምንት ማለት ነው። እና ይሄ ቀስ በቀስ ሊቨርፑል ቤት እየተሸረሸረ የመጣው የዘንድሮ የውድድር ዓመት ማጠናቀቂያ አካባቢ ተጫዋቾች ሲሟሉ፣ ጉዳት ላይ የነበሩ ተጫዋቾች ከረጅም ጉዳት በኋላ ሲመለሱ ሊቨርፑል ወደ ጥንካሬውን ይበልጥ ከፍ አድርጎ ይመጣል ሲባል አሁን መቀዛቀዝ፣ የተጫዋቾች ድካም፣ ቀደም ብሎ የሚጫወቱ ከጉዳት ላይ የመጡ ተጫዋቾች እነ ጆንስ እነ ጆታ ቶሎ ወደ rhythm አለመግባታቸው ከፍ ዝቅ ያለ ብቃት ሊቨርፑል እንዲያሳይ አስገድዷል ማለት ነው። በቀጣይ ሳምንት እንግዲህ ምን ሊፈጠር እንደሚችል በክሬቨን ኮቴጁ ጨዋታ የምንመለከተው ይሆናል። ምናልባት ሲቲ በዚህ ሳምንት ወደ ኤፍኤ ካፕ በዌምብሌ ቼልሲን ይገጥማል። ይህን ተከትሎ አርሴናል ከሜዳ ውጪ ወልቭስን፣ ሊቨርፑል ደግሞ በተመሳሳይ ከሜዳ ውጪ ፉላምን ይገጥማሉ። ሁለቱ ክለቦች ካሸነፉ ወደ መሪነት ከፍ ብለው ሲቲ ላይ ጫና መፍጠር ይችላሉ። ሲቲ ደግሞ ባለፈው ሮብ ከትናንት በስቲያ ከማድሪድ ጋር 120 ደቂቃ እንደተጫወተ ይታወሳል እና አሁን አብዛኛው የሊጉ ሶስቱ ክለቦች ቀጥታ ወደ ሊግ መርሃ ግብር ነው ትኩረታቸው የሚያደርጉትና ምን አይነት መልስ ይሰጣሉ? በዚህ ሳምንት ካስመዘገቡት ውጤት ያልተሳካ ጊዜ አሳልፈዋል። ለደጋፊውም ለክለቡም ጥሩ የሚባል ጊዜ አልነበረም እና ምን አይነት ምላሽ ቶሎ ይሰጣሉ የሚሉት ከወዲሁ የሚጠበቅ ነው። በሊቨርፑል ቤት በሰሞኑን የሚታየው አንዳንድ የብቃት መውረድ ከብዙ በኩል ነው የሚታየው እና ከነዚህም መካከል እኔ በግሌ የተመለከትኩት አንደኛ ሊቨርፑል ላይ ግቦች ይቆጠራሉ። ሊቨርፑል ላይ ግቦች የሚቆጠሩበት ደቂቃ ደግሞ በብዛት ከሜዳውም ሆነ ከሜዳውም ውጪ የሚቆጠርበት ግብ በጨዋታው የመጀመሪያ 20 ደቂቃ ወይም የመጀመሪያ ክፍለ ጊዜ ላይ ነው ግብ የሚያስተናግደው እና የየርገን ክሎፕ ቡድን በዘንድሮ የውድድር ዓመት ከመመራት ወይም ይሄ ከ losing position ተነስቶ ሲያሸንፍ 27 ጊዜ ነው እና 27 ጊዜ ይህን ያሳካ ብቸኛ ክለብ ነው። በእነዚህ ሁሉ ጨዋታዎች ውስጥ ሊቨርፑል የሚያወጣው energy ወይም በተጨማሪ እነዚህም ውጤት ለመቀየር የሚታገለው በ90 ደቂቃ ውስጥ እንቅስቃሴ በአንድ ጨዋታ ውስጥ በርካታ ጉልበትና አቅም ወይም ይሄ የአይምሮ ጨዋታዎችን ከፍ የማድረግና ከሼፊልድ እስከ ቼልሲ ጨዋታ ድረስ ያለውን መርሃ ግብር ብታዩ ሊቨርፑል ከመመራት ወይም ያለምንም ግብ ረጅሙን የጨዋታ ክፍለ ጊዜ በሙከራ በሚቆይና መጨረሻ ላይ በሚገኙ ግቦች ናቸው ሲያሸንፍ የነበረው። ይሄ ደግሞ የሊቨርፑል የ game plan ን በብዛት ከኋላ ተነስቶ የማሸነፍ አድርጎታል። ይሄ ደግሞ በሊጉ መጠናቀቅ አካባቢ የተጫዋቾች መድከም፣ መዛል፣ ለአንዱ ጨዋታ ውጤት ለመቀየር ተብሎ የሚወጣው energy በሌላው ጨዋታ ላይ በተደራራቢ መርሃ ግብር ከፍ እያለ እነዚህ energy ዎች እየባከኑ እየባከኑ በሊጉ መጨረሻ አካባቢ በሙሉ ብቃትና ጉልበት የሚጠይቅበት ወቅት ሊቨርፑሎች መውረድ የጀመሩት ወይም መቀዝቀዝ የጀመሩት ከዚህም የተነሳ ይመስለኛል። አሁን ኤንዶና ማካሊስተር ላይ የምንመለከተው ድካም፣ የነ ዲያዝ፣ ሊቨርፑል ውጤቶችን ለመቀየር በሜዳውም ከሜዳውም ውጭ በተለይ በሜዳው የመጀመሪያ 20 ደቂቃዎች ላይ የሚቆጠርበት ግብ ሊቨርፑል በ29 ጨዋታ በ32 የሊግ ጨዋታ በርካታ ግብ ያስተናገደ ክለብ ነው። በሜዳው ከሜዳውም ውጭ ግቦች ይስተናገዳሉ። ነገር ግን በማሸነፍ ውስጥ እነዚህ የሚስተናገዱት በርካታ ግቦች እየተሸፈኑ መጡ። የነ ክሪስታል ፓላስ ጨዋታ፣ የነ ማንቸስተር ጨዋታ ሊቨርፑል comeback አድርጎ ለማሸነፍ ሲቸገር አንደኛ በስነልቦና በእያንዳንዱ ጨዋታ የሚወጣው energy እና ይሄ ከመመራት ተነስቶ ለማሸነፍ ወይም ከአቻ ውጤት ተነስቶ ለማሸነፍ በሚደረግበት ጥረት ውስጥ የሚባክን ጉልበትና አቅም አለ፣ ፍላጎትም አለ። ይሄ የፍላጎት መዛልም ይመጣል። አሁን ሊቨርፑል 52 ጨዋታ አድርጓል በሁሉም ውድድሮች። በእነዚህ 52 ጨዋታዎች ውስጥ 27ቱን ከኋላ ተነስቶ ነው ያሸነፈው። የጨዋታዎችን ሁሉ ግማሽ ማለት ነው። ይሄ ምናልባት ለየርገን ክሎፕ ፈታኝ ያደረገው የዚህም ወቅት ድጋሚ ይሄን ቡድን በአዲስ መልኩ ለማነሳሳት ያለው አጭር ጊዜ ነው። ስድስት ጨዋታ ነው የሚቀረው። ክሎፕ በህፃናትም ትልቁን ዋንጫ ካራባኦ ካፕን ትልቁን ክለብ ቼልሲን አሸንፈው ሲያገኙ የነበረው ፍላጎትና የማሸነፍ መነቃቃት አሁን ላይ ያለውን ሊቨርፑልን ራሱ አይመስልም በዛ ጨዋታ የታየው። ያ ጨዋታ በጣም ከፍ ያለ የሊቨርፑል የስነልቦና ከፍ ማለት ነው። በጨዋታው በወጣቶች፣ በህፃናቶች፣ በታዳጊዎች እዛው ካምፕ በሚኖሩ ልጆች ነበር ውጤት መቀየር የቻሉት። ነገር ግን አሁን በ quality ም በጥራትም ሁሉንም ተጫዋቾች በአግባቡ ክሎፕ አግኝተው ለዚህ የውድድር ዓመት ማጠቃለያ ወይም የእሳቸው የመጨረሻ የሽኝትን ዓመት ማሳመር የሚችሉበት ወቅት እንግዲህ በአንድ ወር ባልሞላ ጊዜ ውስጥ ከኤፍኤ ካፕ እና ከዩሮፓ ሊግ ውጭ ሆኑ። በፕሪሚየር ሊጉ በክሪስታል ፓላስ ያጋጠማቸው ሽንፈት ወደ ሶስተኛ ደረጃ እንዲወርዱ አደረገና እነዚህ ጉዳዮች አንደኛ ተጫዋቾች ላይ ያለውን ብቃትና ፍላጎት ከዚህ ቀደም በነበሩት ጨዋታዎች ላይ የባከኑ ጉልበትና አቅም ያመጣው ውጤት ነው ብዬ ነው አንደኛው ማስበው። በሁለተኛው ደግሞ የሊቨርፑል የተከላካይ ክፍል ጥንካሬ መሳሳት አይታችሁ ከሆነ የሊቨርፑል ተከላካይ የቫንዳይክ ትልቁ ችሎታ የነበረው የአንድ ለአንድ ግንኙነትን ማሸነፍ ነው። ሊቨርፑል የሚቆጠሩ የግብ ብዛት መቀነስ፣ የአየር ላይ ኳሶች ሊቨርፑል አለማስተናገዱ፣ እነዚህ እነዚህ ጉዳዮች ይነሱ ነበር። አሁን ሊቨርፑል ቤት በ20 ደቂቃ ውስጥ የሚቆጠሩ ግቦች ከየትኛውም የፕሪሚየር ሊግ ክለብ ከፍ ብሎ እየታየ ነው እና በርካታ ጉዳዮች፣ ክፍተቶች ይታያሉ። ቀጣይ ስድስት ጨዋታ የርገን ክሎፕ እነዚህን ክፍተቶች ከመጡና አሁን በሙሉ ጤንነት ሙሉ ስብስቡ ለክሎፕ ደርሶላቸዋል። ቀጣይ ስድስት ጨዋታ ብቻ ነው ለሳቸው የሚኖረውና በእነዚህ ስድስት ጨዋታዎች ውስጥ እነዚህን ጉዳዮችን ጠግነው ወደ ውጤታማነት ይመለሳሉ የሚል ተስፋ በሊቨርፑል ደጋፊዎች ዘንድ አለ፣ በእኔም ጭምር። ነገር ግን ምን አይነት ምላሽ ይሰጣሉ የሚለው ከወዲሁ የሚጠበቅ ነው። እንግዲህ የርገን ክሎፕ የሊቨርፑል አሰልጣኝ ሆኖ የመጨረሻ የዩሮፓ ምሽት ነው የትናንትናው ምሽት። ከአሁን በኋላ የርገን ክሎፕ እና ሊቨርፑል የአስደናቂ ታሪክ በባርሳ ላይ comeback አድርጎ ያሸነፈ፣ ቶትናምን ያሸነፈ፣ በርካታ ትላልቅ ክለቦችን ያሸነፈበትን ምሽት ከየርገን ክሎፕ ጋር ሆኖ ከአሁን በኋላ አያስተናግድም። የመጨረሻ ምሽታቸውን በአትላንታ ኢጣሊያን ትናንት ምሽት 1-0 አሸንፈው፣ ነገር ግን በድምር ውጤት አትላንታ ወደ ቀጣዩ ዙር አልፎ ክሎፕ ሊቨርፑልን ለመጨረሻ ጊዜ በአውሮፓ ውድድር በዩሮፓ ሊግ ትናንት ምሽት አሰልጥነዋል ማለት ነው። አሁን የሚቀረው የፕሪሚየር ሊጉ ጨዋታ ብቻ ነው። የካራባኦ ዋንጫ አንስተዋል። አንድ ዋንጫ የሚቀረው በትኩረት የሚወዳደሩት ፕሪሚየር ሊጉ ነው። ለዚህ ደግሞ ምን አይነት ምላሽ፣ ምን አይነት አዲስ አቅም ይዘው ፈታኙን አርሴናልን በሜዳው ያሸነፈ፣ ማንቸስተርን ኦልትራፎርድ ላይ ማሸነፍ የቻለ፣ ትላልቅ ክለቦችን የሚፈትን፣ በትልቅ ጨዋታ ላይ ያልተጠበቀ አዲስ ያጨዋወት መንገድ ይዞ መጥቶ ትላልቆችን እየፈተነ መካከለኛ ክለብ ሆኖ ከ8 እስከ 10 እስከ 12 ባለ ደረጃ በየዓመቱ እያጠናቀቀ ነገር ግን ውጤታማና ጠንካራ ቡድን የሚገነባው የማርኮስ ሲልቫን ፉላም ሊቨርፑል እሁድ ምሽት ይገጥማል። ለዚህ ጨዋታ የሚሰጠው ምላሽ እንግዲህ የየርገን ክሎፕን ቀጣይ የዋንጫ ጉዞ ያሳያል ተብሎ ይጠበቃል። እንግዲህ ፉላምን ቀደም ብሎ በካራባኦ ካፕ በደርሶ መልስ ጨዋታ ሊቨርፑል አሸንፎ ማለፉ ይታወሳል እና አሁንስ ምን አይነት ውጤት ይመዘገባል የሚለው ከወዲሁ የሚጠበቅ ነው። ነገር ግን የትናንትና ምሽት የሊቨርፑል ውጤት 1-0 ማሸነፉ ሳይሆን እንቅስቃሴው ምንም አይነት ማራኪነት የሌለው፣ ውጤቱን ለመቀየር የመጀመሪያ 30 ደቂቃ ላይ የሚታየው ፍላጎት እንጂ ከዛም በኋላ ያሉትን ቀሪ ደቂቃዎች በጨዋታው ምንም ማራኪ ያልነበረ ሊቨርፑል ነበር የተመለከትነው። በመጀመሪያው leg ከዚህ የባሰ ነበር። በወቅቱ በአጋጣሚ ከበዓል ጋር በተያያዘ ያን ፕሮግራም አልሰራንም። አንፊልድ አይመስልም ነበር። የሊቨርፑል ተጫዋቾችም ፍላጎታቸውም ወርዶ የታየበት ነበር። ተመሳሳይ አይነት ነገር ግን በተወሰነ መልኩ የተሻሻለ እንቅስቃሴ ትናንት ማታ ተመልክተናል። በቀጣይስ ምን አይነት ጥንካሬ ይዞ ይመጣሉ የሚለው ከወዲሁ የሚጠበቅ ነው። ሲቲ፣ አርሴናል፣ ሊቨርፑል፣ ዌስትሃም ከትላልቅ ውድድሮች ውጭ ሆኗል። ዌስትሃም ሻምፒዮንስ ሊግ ካልሆነ ዩሮፓ ሊግን ለመሳተፍ ጠንካራ ፉክክር በሊጉ ይጠብቀዋል። አርሴናል እና ሲቲ፣ ሊቨርፑል ለዋንጫ እንግዲህ አንገት ለአንገት እንደተናነቁ ቀጥለዋል። እነዚህ ክለቦች በስነልቦና ደረጃ ምን ያክል ያለፈው እነዚህ ሳምንታት ውስጥ የደረሰባቸው ሽንፈት ሊጉ ላይ ምን አይነት ተጽዕኖ ይኖረዋል የሚለው ከቅዳሜ ጀምሮ የምንመለከተው ነው። እንግዲህ ከዛም በኋላ ደግሞ የሚያስመዘግቡትን ውጤት ይዘን ወደ እናንተ እንመጣለን። ከቅርብ ሰዓታት በኋላ በርካታ ፕሮግራሞች የተለያዩ ጉዳዮችን ባለፉት ሳምንታት የተመለከትነውን እንዲሁም በቀጣይ የሚደረጉትን መርሃ ግብር በራሳችን እይታ የገመገምነውን በርካታ ጉዳዮችን ይዘን ወደ እናንተ እንመጣለን። በንጋት ፕሮግራም ሊቨርፑል አትላንታን፣ ሮማ ኤሲ ሚላን፣ ዌስትሃም ሌቨርኩዘን፣ ማርሴ ከቤኔፊካ የዩሮፓ ሊግ ጨዋታዎችን እንዲሁም የአስቶን ቪላ የአስደናቂ የዚህ የውድድር ዓመት ጉዞ ከ150 ጨዋታ በላይ በዩሮፓ ሊግ ቆይታቸው ስኬታማ ጊዜ እያሳለፉ የሚገኙት ኡናይ ኤመሪ 1000ኛ ጨዋታቸውን በአርሴናል ድል ነበር ማስመዝገብ የቻሉት። ከ1982 በኋላ አስቶን ቪላን ወደ ግማሽ ፍጻሜ ማሻገር የቻሉ እኚህ ድንቅ ስፔናዊ የባስክ ተወላጅ፣ በእሳቸውም ዙሪያ በአሎንሶም በዲሮሲም በበርካታ ፕሮግራሞች ወደ እናንተ እንመጣለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የቴሌግራም ቻናላችንን ሚዲያ ግሩፕ አብዲራዋ ወይም አብዲና ፓቻ የሚለውን የቴሌግራም ቻናላችንን join እያደረጋችሁ ፕሮግራማችንን ከዛው ላይ link ኡ ማግኘት ትችላላችሁ። በፌስቡክ page ኣችንም አብዲራዋ የሚለውን የፌስቡክ page like እያደረጋችሁ ከዛው ላይ የንጋት ፕሮግራማችንን ቀደም ብለን ለመወያያ ርዕስ እናስቀምጥና እዛ ላይ ተወያይተን ሀሳቦችን ይዘን ወደ እናንተ እንመጣለን ማለት ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።